ስለ መንፈሳዊ ነገር አላዋቂዎች እንድትሆኑ አልፈልግም ይላል ጳውሎስ። ነገር እንድናበላሽ፣ ነገር እንዲበላሽብንም አይፈልግም። በእውቀት እና በማስተዋል የሆነ ከፊት ይልቅ ነገራችን የበዛልን እንድንሆን የእግዚአብሔር አምላካችን ቃል ይፈልጋል። ጌታ ኢየሱስ ጌታ። የእግዚአብሔር አምላካችን መንፈስ ይሄንን ነገር ያደርጋል። ስለዚህ የእግዚአብሔር ቃል ሲናገር እኔና እናንተን ሐዋርያው ጳውሎስ እናንተ ምንድን ናችሁ ነው የሚለን። እኛ አምባሳደሮች ነን። እኔና እናንተ ፍጥረታችን፣ ስሪታችን እስኪ እኔ አምባሳደር ነኝ ብሉ እንደገና። አምባሳደሮች ነን፣ የክርስቶስ አምባሳደሮች ነን ብሎ ነው የእግዚአብሔር አምላካችን ቃል የሚናገረው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ይሄንኑ ሐሳብ ምን ብሎ ይናገራል? ከቁጥር 17 ጀምሬ ላንብብ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም ነገር አዲስ ሆኗል። ስለዚህ ቅድም ያልኳችሁን ነገር እስኪ ቁሙና ተመልከቱ ብሎ አይደለም የጀመረው? ቅድም አንደኛ ቆሮንቶስ ላይ እስኪ ቁሙና ተመልከቱ ትናንትና ከየት እንደመጣችሁ ይልና እዚህ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ደግሞ እሱ ነገር አልፏል ነው። አሮጌው ነገር ምን ሆኗል? አልፏል። ሁሉም ነገር ምን ሆኗል? አዲስ ሆኗል። በሌላ አነጋገር እግዚአብሔር recycle አይደለም ያደረገ፣ አዲስ ነው ያደረገ። Recycle አይደለም፣ የሆነ ጥገናዊ ለውጥ ምናምን አይዞ ምናምን ብሎ አይደለም ያቆመ። አንተም ራስህ ማንም ሊያውቀውና ሊረዳው በማይችለው ነገር እግዚአብሔር በክብር ሞልቶ አቁመዋል። እስኪ ባካቸው አሜን አሜን። ምን ማለት እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ከትንሣኤ በኋላ የተገለጠው ያየችው ማርያም ነበረች አይደል? ትዝ ይላችኋል። ማርያም ስታየው ምንድን ነበር ያየችው? በምድር ላይ ያለ አጣቢ ሊያጥበው በማይችለው ንጹህ የሆነ ጻዕዳ የሆነ የክብር መንጸባረቅ ልብስ ተሞልቶ በ garden ውስጥ ነበር walk ሲያደርግ የነበረው። ስለዚህ እሷ ምን መሰላት ነው የሚለው የእግዚአብሔር ቃል፣ አትክልተኛው መሰላት ነው። ትላንትና የተሰቀለውን፣ ትላንትና የተገደለውን ምንድን ነው ያስረሳት? ምንድን ነው ያንን ነገር የለዋወጡት ብሎ ቢባል ያ የበሰበሰው፣ ያ የሞተው፣ ያ የተወገረው አካል ከወደቀ በኋላ በትንሣኤው የተነሳው አካል የተለየ ነው፣ የተለየ ክብር ነው። ሰዎች ትላንትና የሚያውቋችሁ ሰዎች ዛሬ ቢያዩዋችሁ የተለየ ነገር ሆናችሁ ብትገኙ ሰዎቹ የሆነ ዞር ብሎባቸውም አይደለም። እግዚአብሔር ያንን ታምራት ማድረግ ስለሚችል ብቻ ነው። እስኪ ባካችሁ አሜን አሜን። Refurbished አይደለም አድርጎ የቆመ፣ ጠጋግኖ አይደለም፣ ኮስሜቲካ ቀብቶ ምናምን air brush አድርጎ አይደለም ያቆመ። እግዚአብሔር ሲያቆምህ የትላንትናውን በደል አስረስቶ በአባትህ ቤት፣ በእናትህ ቤት፣ ባደግክበት ቄ አልቅሰህ እንባህን አዝረክርከህ ደምህን እየረጨ በቆምክበት አደባባይ በድል ያቆመ ጌታ ስለረዳ ብቻ ነው። እስኪ አሜን አሜን። ሰዎች ሊረሱ ይችላሉ። አንዳንድ ጊዜ እንደውም አንዳንዱ ትችት፣ አንዳንዱ criticism ከዛ የመነጨ ነው። እንዴ ማን ሆና ነው፣ ማን ሆኖ ነው እሱ እንደው ምን እያሉ ነው እያሉ ያሉት አላወቁም እግዚአብሔር ያደረገውን ታምር። ዛሬ ስላንተና ስላንቺ የምናገረው አንድ ነገር ቢኖር እኔና እናንተ ዛሬ እንደምንተያየው ብቻ አይደለም። ሐዋርያው ጳውሎስ እንደውም ሄዶ ሲናገር ምን ብሎ ይናገራል? ክርስቶስንም ራሱ ይላል ከአሁን ቀደም በስጋ አውቃችሁት ቢሆን ከእንግዲህ በኋላ በስጋ አትወቁት። ማንንም ደግሞ ከእንግዲህ በኋላ ብታውቀው ትናንትና በምታውቀው በዘሩ በምናምኑ በምናምኑ ነው። ማንንም ብታውቀው ከእንግዲህ በኋላ በማን እወቀው? በክርስቶስ እወቀው። የተለየ እውቀት፣ የተለየ መረዳት። ችግራችን ምንድን ነው? ያንን አይነት እውቀት ለሰዎች አንሰጥም፣ ለራሳችንም እንዲሰጠን አንፈልግም። ስለዚህ እንደው ጥገናዊ ለውጥ ነው፣ ጥገናዊ ትንሽ የባህሪ መስተካከል የምናምን መስተካከል እያደረግን በቃ አይነት አኗኗር ነው የምንኖረው። እንደዛ ያለ ነገር አልተጠራንም። እግዚአብሔር አምላክ በክርስቶስ ኢየሱስ ተፈጸመ ብሎ የኔና የእናንተን መዳን ፈጽሞታል። የምታምኑ እስኪ ወፍራም አሜን። ሁሉም ነገር ምን ሆኗል? አዲስ ሆኗል። ከዛ በኋላ ቁጥር 18 ላይ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ እስኪ በሉት አንድ ላይ፣ በክርስቶስ ከራሱ ጋር ምን ያደረገን? በሉት አንድ ላይ፣ አንድ ላይ በሉት። አንድ የሆነ ነገር መናገር ስለፈለግኩ ነው። ይሄን ነገር አብረን እንሂድ። ከራሱ ጋር ምን ካደረገን? ካስታረቀን፣ የማስታረቅንም አገልግሎት ከሰጠን፣ የማስታረቅን ምን አገልግሎት የሚለውን ያዙልኝ። የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። ከእግዚአብሔር ጋር ምን ሆነናል? ታርቀናል። ከታረቅን በኋላ ደግሞ ምን ተሰጥቶናል? ምን አይነት አገልግሎት? የማስታረቅ አገልግሎት ተሰጥቶናል። እጆቻችሁን ከፍ አድርጉና እስኪ ታርቄያለሁ በሉ ዛሬ። የታረቀ ሰው፣ ከእግዚአብሔር ጋር የታረቀ ሰው የማስታረቅን አገልግሎት by default ይቀበላል።
ለሌላው ሰው የሚናገረው ነገር አፉን ሞልቶ የሚናገረው ነገር ይኖራል። ያልታረቀ ሰው፣ ስለ መዳኑ ጤነኛ የሆነ አመለካከት የሌለው ሰው ለሌላው ሰው የሚሰጠውም ነገር የለውም። እንደውም ያፍርበታል። አንዳንድ ጊዜ አንዳንዴ ጠላ ጠጣ ሲባል አይ ሐኪም ከልክሎኛል እያለ ምን እያለ ስንት ቀን እየተዋሸ ይኖራል አይባልም። ድኛለሁ፣ እግዚአብሔር አምላክ ነፃ አውጥቶኛል፣ ከሙታን መንደር ወጥቻለሁ። ስለዚህ ምንም የሚያሳፍር ነገር የለም። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ምን ሆነኛል? እስኪ ድምፃችሁን ከፍ አድርጉና እንደገና ታርቀናል። አሁን ደግሞ ምን ተሰጥቶናል? የማስታረቅ አገልግሎት ተሰጥቶናል። ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸው ነበር፣ በእኛም የማስታረቅን ቃል አኖረው። በእኛም ምን አኖረ? ቅድም የሰጠን አገልግሎት ነበር። አሁን ደግሞ ምንን ሰጠን ይላል። ከዛ ጋር አያይዞ ቃል ሰጠን። አገልግሎት፣ ቃል። ሃሌሉያ። እስኪ ኢየሱስ ጌታ ነው ብሎ እንደገና።
ኢየሱስ ጌታ ነው።
ስለዚህ ምንድን ነው በአንተ ላይ የተሰጠህ አገልግሎት? የማስታረቅ አገልግሎት። ለማስታረቅ አገልግሎት ደግሞ የተሰጠህ አቅም ምንድን ነው? የቃል አቅም። ቃል ተሰጥቶሃል። ልብ አድርጉ። የእግዚአብሔር ቃል ሲናገር እኛ ምኖች ነን ብሎ ነው የጀመረው? አምባሳደሮች ነን። አምባሳደር ከሆንክ የምትወክለው መንግስት አለ። አንተ ከዛ መንግስት ጋር ታርቀሃል። የመንግስቱም እንደራሴና ተወካይ ሆነህ ከሌላው ሌሎችን ወደዚህ መንግስት ታስታርቃለህ። የምታስታርቀው ደግሞ በመሰለኝ በገመትኩኝ በምናምን ሳይሆን ቃል ባፍ ላይ ተቀምጦልህ ነው። የቃል ሰው ነው። የእግዚአብሔር ቃል ባፍ ላይ አለ። ማንም የሚናገር ቢኖር እንደማን ይናገር? እንደ እግዚአብሔር ቃል ይናገር። ማንም የሚያገለግል ማን በሰጠኝ ኃይል ነው የማገለግለው ብሎ ይበል፣ እግዚአብሔር በሰጠኝ። ስለዚህ ነገር ተለውጧል። ዛሬ latent የሆነ ምድራዊ እውቀታችንን አይደለም የምንገልጠው፣ ከእግዚአብሔር ጋር የታረቅንበትን ምሕረት የተቀበልንበትን ነገር ለሰዎች እንሰጣለን። ታረቁ ብለን ቃል አለ በአፋችን ላይ። እስኪ ባካችሁ ድምፃችሁን ከፍ አድርጉና ቃል በአፌ ላይ አለ ብሎ ዛሬ ድምፃችሁ የማስታረቅንም ቃል በእኛ አኖረ ይልና እንግዲህ ቁጥር 20 ላይ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን።
በአፌ ላይ አለ።
የእንግሊዝኛ መጽሐፍ ቅዱስ አምባሳደሮች ነን ነው የሚለው፣ መልእክተኞች። ስለዚህ የመጀመሪያው ምን ተሰጠን ነው የሚለው? አገልግሎት ሰጠን። ከዛ ምን አለን ነው የሚለው? ቃል አለን። አሁን ደግሞ ምን ሆናችኋል ነው የሚለን? አምባሳደሮች ወይም መልእክተኞች ሆናችኋል። ከእግዚአብሔርም ጋር ታረቁ ብለን ስለ ክርስቶስ እንለምናለን። የአምባሳደርነትን ስራ እንሰራለን። ሶስት ዋና ዋና ነገሮች ቅድም ያልኳችሁ አገልግሎት፣ ቃል፣ ማዕረግ። ሃሌሉያ። Job description ኣችን ታረቁ ብለን ሰዎችን ከእግዚአብሔር ጋር የምናስታርቅ አምባሳደሮች ነን። ስማችንም አምባሳደር፣ ስራችንም ማስታረቅ፣ የተሰጠንም authenticate የተደረግንበት በእኔና በእናንተ ላይ ተነገረው። በዚህ ምንድን ነው የሚባለው? በአዋጅ ነጋሪ ነው የሚወጣው በጋዜጣ። አንድ የሆነ ነገር ሲዋቀር በጋዜጣ ሕልውና የሚያገኘው በዛ እንትኑ ከተነገረበት ጊዜ ጀምሮ ነው፣ በነጋሪት ጋዜጣ ከወጣ ጊዜ ጀምሮ። ስለዚህ የኔና የእናንተም ነገር በነጋሪት ጋዜጣ በእግዚአብሔር ቃል ላይ ተነግሮብናል። ቃል ተሰጥቶናል። ስራ አለን። አምባሳደሮች ነን። የምናደርገው ደግሞ የሚጠፋውን ዓለም ከእግዚአብሔር ጋር ታርቁ ብለን ማስታረቅ ነው። እስኪ ባካችሁ አሜን አሜን። ብዙ ጊዜ ይሄን በደንብ አድርጋችሁ እስኪ በደንብ እያያችሁኝ ካላችሁ ይሄን በደንብ እንደው ወደ መንፈሳችሁ መናገር እፈልጋለሁ። ብዙውን ጊዜ በቤተ ክርስቲያን ውስጥ በ evangelical church ውስጥ ያለው ትልቅ ችግር፣ ትልቅ ችግር፣ ትልቅ ችግር፣ ይሄ በጣም ትልቅ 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 ችግር ነው። ቀላል ነገር አይደለም እያልኳችሁ ያለው። በ evangelical ውስጥ ያለው ትልቁ ችግር ይሄ አሁን ያልኳችሁ ቃል ምንድን ነው ችግሩ ፓስተር ብላችሁ ብትጠይቁኝ እንዲህ ብዬ ልንገራችሁ። ምን ተሰጠን ነው የሚለው? አገልግሎት። ምን አለን ነው የሚለው? ቃል አለን። ስለዚህ ምንድን ነን ነው የሚለው? አምባሳደሮች ነን። ስለዚህ ይሄ ቃል ያለው፣ የሚሰራውን ነገር የተነገረው፣ ስያሜ የተሰጠው ሰው በተለየ class ተቀምጧል። ስለዚህ እንዲህ አይነት ስሜት ቢሰማ ስህተት አይደለም፣ ችግር አይደለም። ማለት ዓለምን ከእግዚአብሔር ጋር የማስታረቅ አቅም ካለ፣ ቃል ባፍህ ላይ ከተቀመጠ፣ አምባሳደር ከሆንክ ስህተት የለውም። የሚሰማ ስሜት ትክክለኛ ነው። የእግዚአብሔር ቃል የሰጠ ስሜት ነው። በዚህኛው ስሜታችንና በኤፌሶን ምዕራፍ 4 ቁጥር 11 መካከል ያለው ልዩነት ግን የሰማይና የምድር ነው። በኤፌሶን ምዕራፍ 4 ቁጥር 21 ላይ ያለው የእግዚአብሔር ቃል ምን ብሎ ነው የሚናገረው? በኤፌሶን ምዕራፍ 4 ቁጥር 11 ላይ እርሱም አንዳንዶችን ሐዋርያት፣ ሌሎችንም ነቢያት፣ ሌሎችንም ወንጌል ሰባኪዎች፣ ሌሎችንም እረኞች፣ ሌሎችንም አስተማሪዎች እንዲሆኑ ሰጠ ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ አሁን fivefold ministries ሐዋርያቶች አሉ፣ ነቢያቶች አሉ፣ ወንጌል ሰባኪዎች አሉ፣ እረኞች አሉ፣ አስተማሪዎች አሉ። አምስቱ fivefold ministries ናቸው። ስለ እነዚህ አምስቱ fivefold ministries እግዚአብሔር ቃል ሲናገር ሰጠ ነው የሚለው። እግዚአብሔር አምላክ አካሉን ያንጹ ዘንድ፣ ወደ ክርስቶስ ኢየሱስ ፍጹም ሙላት ሰዎችን ያደርሱ ዘንድ እነኚህን ሰዎች ለቤተ ክርስቲያን ሰጠ እግዚአብሔር። እስኪ አሜን አሜን።
አሜን።
እነዚህን ሰዎች መሾም አይቻልም። እነዚህን ሰዎች መምረጥ አይቻልም። እነዚህ ሰዎች ምኖች ናቸው? እስኪ የተሰጡ ናቸው ብሎ ድምፃችሁን ከፍ አድርጉ። መጽሐፍ ቅዱስ በዚህ ቦታ ላይ ሲናገር አንዳንዶቹን ነው የሚለው፣ እንደውም አንዳንዶች ናቸው እነዚህ። ስለዚህ ይሄ ራሱን የቻለ አንድ class ነው። እግዚአብሔር አምላክ እንዲህ ላለው ነገር ሰዎችን ለራሱ ክብር ይለያል፣ ለራሱ ኃላፊነት ይለያል። እነዚህም ሰዎች ደግሞ ሌላ ነገር እንደሆኑ ራሳቸውን እንዳያስቡ በራሳቸው መንገድ እግዚአብሔር አምላክ አድርጎ የሚያሳልፋቸውና የሚሰራበት የራሱ መንገድ እናካሄዳል። ይሄ ሌላው class ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ግን ቅድም ያልኳችሁ ምንድን ነው? ሰውን ከእግዚአብሔር ጋር የማስታረቅ አገልግሎት ሰጥቶን፣ የማስታረቅንም ቃል ሰጥቶን፣ የማስታረቅን office ም አምባሳደር የመሆንም office ከሰጠን በኋላ ሰዎች ወዲያውን የሚያስቡት church መጀመሪያ ያስባሉ፣ ministry መጀመሪያ ያስባሉ። ለምን ይሄ ነገር ተሰጥቶኛል አለ በላይ አለ። ነገር ግን ልዩነት አለው። ያኛው ሌላ ነው፣ የተለየ class ነው። ያንን ለማድረግ በእግዚአብሔር ፊት የተለየ ኮሚሽን መሆን አለብህ። እግዚአብሔር እጁን በአንተ ላይ ማስቀመጥ አለብህ። በብዙ መንገድ፣ በብዙ ምስክርነት፣ በብዙ አካሄድ ይሄንን የእግዚአብሔርን ሀሳብ አጥልለህ ማወቅ መቻል አለብህ። ለዛውም በቤተ ክርስቲያን delegate መወከልና የቤተ ክርስቲያን እጅ በአንተ ላይ ልትመጣ ይገባል። ያንን መያዝ ካለብን ማለት ነው። ብዙውን ጊዜ ሰዎች ግን እዚች ቦታ ላይ ባለችው ለሁላችንም በተሰጠው የማስታረቅ ቃል፣ የማስታረቅ አገልግሎት እናም ደግሞ አምባሳደር በሚለው ነገር ስናይ ስንሰብክ ሰዎች ወደ ጌታ ይመለሳሉ። ስንሰብክ ሰዎች ይጽናናሉ። ሰው ስንሰብክ የሆነ ነገር ይሆናል። ያቺ ነገር በራሷ ቤተክርስቲያን እንድትጀምር ወይም ቤተክርስቲያን እንድታገለግል ወይም ደግሞ በጉባኤ መካከል የሆነ ነገር እንድታደርግ መፍቀዱ አይደለም። ይሄ ለማንም ሰው የተሰጠ ነው። እስኪ ባካቸው አሜን አሜን።
አሜን።
በ evangelical church ኦች መካከል ያለው ትልቁ ችግር ይሄ መረጋጋት እስከማይችል ድረስ ትንሽ 2 ቀን መድረክ ላይ ከቆመ፣ ትንሽ 2 ቀን ሁለት ጥቅስ አገባብቶ ከተናገረ next thing የሚታየው ነገር church ministry ነው የሚታየው። No, no፣ እሱንማ የእግዚአብሔር ቃል ሲናገር እነዛ fivefold ministries በእግዚአብሔር ቃል ላይ እግዚአብሔር እጁን በእነሱ ላይ ያደረገና ለዚህ ነገር ኮሚሽን እንዲያደርጋቸው ሰዎች የሚያደርጉት ነገር ነው። ክብር ለኢየሱስ ይሁን። ስለዚህ መደነጋገር የለበትም። ሁላችንም ባለንበት ቦታ ላይ አንድ እግዚአብሔርን የምናከብርበት፣ የመንግስቱን ስራ የምናስፋፋበት አስገራሚ ስራ ተሰጥቶናል። እኛ ምኖች ነን? እስኪ ድምፃችሁን ከፍ አድርጉና ሌላ ካስፈለገ እግዚአብሔር ይሰጣል፣ ይጨምርልሃል።
አምባሳደር።
ነገር ግን ያልተሰጠንን ነገር ለመሆን የምንቧጥጠው፣ የምናፈርሰው፣ የምንደረማምሰው ነገር መኖር የለበትም። ከፍ አደጋ ነው የሚፈጠረው የሚለውን ሀሳብ እንድትይዙ ይፈልጋል። ስለዚህ ወደዚሁ ሀሳብ ለመልሳችሁና አምባሳደር ከሆን እንግዲህ level of excellence ከኛ ይጠበቃል። ቀደም እንዳልኳችሁ በየስራ ቦታዎቻችን ላይ diversity ን ለማሳየት ሽሮ እየሰራን፣ ቀይ ወጥ እየሰራን፣ አልጫ እየሰራን፣ ጥብስ እየሰራን፣ ቆጮ እየሰራን፣ ክትፎ እየሰራን፣ ክትፎ የማያውቀውን ፈረንጅ ሁሉ እያስገደድን እያበላን ያን ያህል ረጅም መንገድ መሄድ ከተቻለ በክርስቶስ ያለውን ነገር ለማየት ለምን አንደፍርም? አምባሳደሮች ነን። Daily በየቀኑ የ diversity ው በዓለም ላይ ግራ ሁሉም የየራሱን አምላክ አይደለም የሚጠራው? የእግዚአብሔር ቃል ሲናገር በእንትን ላይ በዮናስ ላይ ሁላቸውም መርከቢቷ ከመናወጧ የተነሳ ምንድን ነው ሆኑ ነው የሚለው የእግዚአብሔር ቃል ሲናገር፣ አማልክቶቻቸውን ይጠሩ ነበር ነው የሚለው። ዛሬ በዓለም ላይ አማልክቶቻቸውን ነው የሚጠሩት፣ አማልክቶች እንዲያድኗቸው። የኔና የእናንተ አምላክ ግን የአማልክቶች ሁሉ አምላክ ነው። እግዚአብሔር አምላክ የተባረከ ነው። ስለዚህ አምባሳደሮችን ይፈልጋል። ኮራ ብሎ በእግዚአብሔር ፊት ነገርን ማድረግ። ሃሌሉያ! እስኪ እኔ አምባሳደር ነኝ በሉ እንደገና።
እኔ አምባሳደር ነኝ።
ክብር ለኢየሱስ ይሁን።